ይህንን ያውቃሉ? የምትመገቡት ምግብ የሽንት ቧንቧ ኢንፌክሽንን የመከላከል ሂደት ላይ ቁልፍ ሚና እንደሚጫወት? ለሽንት ቧንቧ ኢንፌክሽን ከምትወስዷቸው መድኃኒቶች በተጨማሪ አንዳንድ የምግብ አይነቶች የሽንት ቧንቧ ኢንፌክሽንን የማከም ኃይል አላቸው። ለሽንት ቧንቧ ኢንፌክሽን መፈጠር መንስኤ የሚሆኑ በጣም ብዙ ባክቴሪያዎች አሉ። ከነዛ መካከልና በጣም የተለመደው በጣም ብዙ ሰዎች ላይ የሚከሰተውን የሽንት ቧንቧ ኢንፌክሽን የሚያመጣው የባክቴሪያ አይነት E. coli ተብሎ ይጠራል። የሽንት ቧንቧ ኢንፌክሽን የሚፈጠረው ይህ E. coli የሚባለው ባክቴሪያ ወደ ሽንት ቱቦዎች ላይ በመግባት ኢንፌክሽን ሲፈጥር ነው። ከዛ ባሻገር ደግሞ የማቃጠል ስሜት ሲፈጥር እና ደግሞ እምብርት አካባቢ ያሉ የሰውነት የአካል ክፍሎች ላይ ህመም ሲከሰት የሽንት ቧንቧ ኢንፌክሽን ተፈጥሯል ማለት እንችላለን። እንግዲህ የሰውነታችን የበሽታ የመከላከል አቅም እንዳለ ሆኖ የኛ የአመጋገብ ስርዓት በከፍተኛ ሁኔታ የሽንት ቧንቧ ኢንፌክሽንን መከላከል ከዛም አልፎ ደግሞ ማገገም እንድንችል ያደርገናል ማለት ነው። ስለዚህ የምትመገቡትን ምግብ በማስተካከል ከሽንት ቧንቧ ኢንፌክሽን መገላገል መፈወስ ትችላላችሁ ማለት ነው። የሽንት ቧንቧ ኢንፌክሽንን ከሚከላከሉልን የምግብ አይነቶች መካከል ደግሞ የመጀመሪያው cranberry የምንለው ፍራፍሬ ነው። እንግዲህ cranberry በውስጡ proanthocyanidins የሚባል ውህድ ይዟል። ይህ ውህድ ደግሞ ለሽንት ቧንቧ ኢንፌክሽን መንስኤ የሆነውን ባክቴሪያ E. coli የሚባለውን ባክቴሪያ የሽንት መተላለፊያ ቱቦዎች ላይ ተጣብቆ ኢንፌክሽን እንዳይፈጥር ያደርገዋል ማለት ነው። ስለዚህ cranberry ን በመመገብ ይህን E. coli የሚባለውን ባክቴሪያ በሽንት መተላለፊያ ቱቦዎች ላይ እንዳይጣበቅ ማድረግ እንችላለን። በሁለተኛ ደረጃ የምናየው የምግብ አይነት ደግሞ ነጭ ሽንኩርት ነው። ነጭ ሽንኩርት እንግዲህ በተፈጥሮ allicin የተባለ ሰልፈር ያለበት ውህድ ይዟል። ይህ ደግሞ በሳይንስ እንደተረጋገጠው ለሽንት ቧንቧ ኢንፌክሽን መንስኤ የሆኑትን ባክቴሪያዎች ከነዛ መካከል ዋነኛው E. coli የተባለውን ባክቴሪያ እና ሌሎች ባክቴሪያዎችን ከሽንት ቧንቧ ኢንፌክሽን ጋር ተያያዥነት ያላቸው ባክቴሪያዎችን በመግደል የሽንት ቧንቧ ኢንፌክሽንን መከላከል ከዛም አልፎ ደግሞ ማከም የሚችል የምግብ አይነት ነው ነጭ ሽንኩርት። በሶስተኛ ደረጃ የምናየው የምግብ አይነት ደግሞ እነዚህ ቫይታሚን ሲ ያለባቸው የምግብ አይነቶች ናቸው። እነዚህ በውስጣቸው ቫይታሚን ሲ ያለባቸው የምግብ አይነቶች በከፍተኛ ሁኔታ የሽንትን የአሲድ መጠን በመጨመር በሽንት መተላለፊያ ቱቦዎች ላይ ያሉ የሽንት ቧንቧ ኢንፌክሽንን የሚያመጡ ባክቴሪያዎችን የተመቻቸ ሁኔታ እንዳይኖራቸው በማድረግ ከዛም አልፎ ደግሞ በመግደል በከፍተኛ ሁኔታ የነዛ የሽንት መተላለፊያ ቱቦዎች ላይ ያሉ ባክቴሪያዎችን እንዲጠፉና የሽንት ቧንቧ ኢንፌክሽን መከላከል እንድንችል ያደርገናል። ከዛ ባሻገር ደግሞ የሰውነት የበሽታ የመከላከል አቅምን ስለሚጨምር በዛ በሽንት ቧንቧ ኢንፌክሽን የሚፈጠርን ከፍተኛ የሆነ የመቁሰል ወይንም ኢንፌክሽን መከላከል ይቻላል። ከነዛ የምግብ አይነቶች ወይንም ቫይታሚን ሲ ካለባቸው የምግብ አይነቶች መካከል ሎሚ፣ apple፣ ብርቱካን፣ የወይን ፍሬ ተጠቃሽ ናቸው። በአራተኛ ደረጃ የምናያቸው የምግብ አይነቶች ደግሞ probiotic ያለባቸው የምግብ አይነቶች ናቸው። እነዚህ probiotic ስንል ጠቃሚ ባክቴሪያዎች በሰውነታችን ውስጥ ገብተው ጥሩ ለጤናችን ጠቃሚ የሆነ ነገር የሚያደርጉ ባክቴሪያዎችን የያዙ የምግብ አይነቶች ማለት ነው። Probiotics ለምሳሌ lactobacillus የምንለው probiotics lactic acid ን እና hydrogen peroxide ን በሰውነታችን ውስጥ በማምረት በዚህ በሽንት መተላለፊያ ቱቦዎች ላይ ያሉ እነዚህ ጎጂ ባክቴሪያዎች የሽንት ቧንቧ ኢንፌክሽንን የሚያመጡ ባክቴሪያዎችን እንዳይመቻቸው በማድረግ ከሰውነታችን እንዲወገዱ ያደርጋል። ከነዛ የምግብ አይነቶች መካከል probiotics ያለባቸው የምግብ አይነቶች መካከል እርጎ ዋነኛውና ተጠቃሽ ነው። በአምስተኛ ደረጃ የምናየው የምግብ አይነት ደግሞ blueberry የምንለው የምግብ አይነት ነው። እነዚህ በውስጣቸው በከፍተኛ ሁኔታ ጎጂ የሆኑ ባክቴሪያዎች የሽንት ቧንቧ ኢንፌክሽንን የሚያመጡ ባክቴሪያዎች በሽንት መተላለፊያ ቱቦ ላይ እንዳይጣበቁና ኢንፌክሽን እንዳይፈጥሩ በከፍተኛ ሁኔታ ይረዳናል። በውስጡ ያለው antioxidant inflammation እንዳይፈጥሩ ወይንም ብግነትን እንዳይፈጥሩ በሽንት ቧንቧ መተላለፊያ ቱቦዎች ላይ ኢንፌክሽን እንዳይፈጥሩ በከፍተኛ ሁኔታ ይረዳል። በስድስተኛ ደረጃ የምናየው የምግብ አይነት ደግሞ የውሃ percent ኣቸው ከፍ ያለ ፍራፍሬና አትክልቶች ናቸው።
እነዚህ ሰውነታችን በቂ የሆነ ውሃ እንዲያገኝና በቂ የሆነ ውሃ ካገኘ ደግሞ ከፍተኛ የሆነ የሽንት መመረት ሂደት ይኖራል። ስለዚህ በዛ ጊዜ ደግሞ በሽንት መተላለፊያ ቱቦ ውስጥ ያሉ ባክቴሪያዎች ተጠራርገው እንዲወጡ ያደርጋል። ከእነዚህ የምግብ አይነቶች መካከል ሀብሀብ፣ cucumber ተጠቃሽ ናቸው። እንግዲህ በዛሬው ቪዲዮ የሽንት ቧንቧ ኢንፌክሽንን ሊያስወግዱ ወይንም ሊከላከሉ፣ ሊፈውሱ የሚችሉ የምግብ አይነቶችን ነግሬያችኋለሁ። እንግዲህ እነዚህ ምግቦች በመጠቀም ከሽንት ቧንቧ ኢንፌክሽን ራሳችሁን መከላከል ትችላላችሁ።